ማንቸስተር ዩናይትድ በዝውውር መስኮቱ ላይ ጠንክረው እየሰሩ ነው የሚገኘው። ጆሹዋ ዘርክዚ፣ ሌኒ ዮሮ፣ ማቲያስ ደሊት እንዲሁም ናስር ማዝራዊን ማስፈረማቸው የሚታወቅ ነው። ዛሬ ስለ ማቲያስ ደሊት ያልተነገሩ አምስት ነገሮች የምነግራችሁ ይሆናል። ከዛ አትሌቲክስ ላይ ባገኘነው መሰረት ማቲያስ ደሊት ለማንቸስተር ዩናይትድ ምን ያክል ተፈላጊ ተጫዋች ነው? ምን አይነት ብቃትን ያሳያል? እንዲሁም ደግሞ ለማንቸስተር እውነት የተሰራ ተጫዋች ነው። ማንቸስተር ዩናይትድ ከኤሪክ ቴን ሃግ ጋር ይገናኛል። ስለዚህ ይህ ተጫዋች ምን ያክል ለማንቸስተር ዩናይትድ አስፈላጊ ነው የሚለውን በአምስት ነጥቦች ላይ የምነግራችሁ ይሆናል። በ tactical ጉዳይ፣ በ financial ሁኔታ እንዲሁም ደግሞ በአመታዊ ብቃቱ እውነት ማቲያስ ደሊትስ እድል ወይስ እዳ የሚለውን ሁሉ የምነግራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ comment ያስፈልገናል። ምክንያቱም ከ10ሩ በእናንተ እይታ ስንት ሰጡታላችሁ? በእኔ እይታ 8 ሰጥቼዋለሁ። ጥሩ ፊርማ ነው ለማንቸስተር ዩናይትድ፣ ለኋላ መስመሩ የሚያጠናክር ተጫዋች ይሆናል ተብሎ ይጠበቃል። ነገር ግን እንደ ዘ አትሌቲክስ ዘገባ ከሆነ እነሱ ከ10ሩ ይህንን ፊርማ 7 ሰጥተውታል። ግን 7 በዘ አትሌቲክስ መረጃ መሰረት ከፍተኛ ነው። Subscribe ማድረጉንም አትርሱ ውድ አድማጮቻችን። የመጀመሪያው እይታችን የሚሆነው ይህንን ተጫዋች ማንቸስተር ዩናይትድ ሲያስፈርም በተከላካይ መስመሩ ላይ እንግዲህ ጥሩ ለውጥን ያመጣል በሚል ነው። ስለዚህ ታክቲካዊ ወይም በታክቲክ አረዳዱ ሁኔታ ለማንቸስተር ዩናይትድ ምን ያክል ይጠቅማል የሚለው ነው። በዚህ በኩል እንግዲህ ማንቸስተር ዩናይትድ ከማቲያስ ደሊት ብዙ ይጠብቃል። ዴሊት እንግዲህ በዩናይትድ ቤት መጥቶ ጫናዎችን መቋቋም ይጠበቅበታል። ከዚህ በፊት ራፋኤል ቫራን መጥቶ ሳይሳካለት ከማንቸስተር ዩናይትድ መውጣቱ የሚታወስ ነው። ነገር ግን ይሄኛው ተጫዋች ከራፋኤል ቫራን የተሻለ ተጫዋች ይሆናል ተብሎ ይታሰባል። በ ball progression ኳሱን ወደፊት ይዞ በመሄድ በጣም የሚደነቅ ነው። በየጨዋታው 78 ኳሶችን ይነካል። ከ78 ኳሶች ውስጥ ስምንቱን ኳሶች ደግሞ ወደፊት ይዞ የመሄድ አቅም አለው። ከዛ ውስጥ ደግሞ 9%ኡን የሚሆነውን ደግሞ ወደ ተቃራኒ ሳጥን box መውሰድ የሚችል፣ ወደ ማጥቃት እድሎችን መፍጠር የሚችል አይነት ተጫዋች ነው። በተለይ በባየር ሙኒክ ለኮማን የሚያቀብላቸው፣ ለሊሮይ ሳኔ የሚያቀብላቸው ረጃጅም ኳሶች በጣም አሪፍ ነበሩ ከኋላ መስመር። አሁን ደግሞ ለራሽፎርድ እና እንዲሁም ደግሞ ለአሌሃንድሮ ጋርናቾ የሚሰጠው ኳሶች በጣም የሚጠበቁ ነው የሚሆኑት። ባየር ሙኒክ እንዲሁም ደግሞ በጁቬንቱስ ቤት አይተነዋል። ስለዚህ ጥሩ የሚባል ተጫዋች እንደሆነ ይታመናል። ነገር ግን በአንዳንድ ጉዳቶች ምክንያት ፍጥነቱ እየቀነሰ እንዳለ መረጃዎች ይጠቁማሉ። ይህ ደግሞ ለፕሪሚየር ሊጉ ፈታኝ ሊያደርግበት ይችላል። ፕሪሚየር ሊጉ መላመድ ይጠበቅበታል። ስለዚህ ያ ችግር ያደርግበታል። በቡንደስሊጋውም አንዳንድ ፋውሎችን ከፍጥነት ችግር ምክንያት ሲሰራ ታይቷል። ዲላይት እንግዲህ ከማጓየርና ከሊንደሎፍ ጋር ግን ባይጣመር ይባላል። ምክንያቱም በፍጥነት ችግር ምክንያት ቶሎ recover ስለማያደርግ በዛም የተነሳ ብዙ ፋውሎችን ይሰራል። ስለዚህ ከሊሳንድሮ ማርቲኔዝ ጋር ጥሩ ጥምረትን ይፈጥራል እንጂ ከማጓየርና ከሊንደሎፍ ጋር ግን አንደኛ ሁለቱም ቀኝ እግር ተጫዋች መሆናቸው አስቸጋሪ ያደርግባቸዋል። ይህ እንግዲህ ማንቸስተር ዩናይትድ በጉዳት ካልታመሰ በስተቀር ማርቲኔዝን ለማሰለፍ ተመራጭ ነው። ማርቲኔዝ aggressive ነው። ኳስን ወደፊት መውሰድ የሚችል አይነት ተጫዋች ነው። ማቲያስ ደሊት ደግሞ አየር ላይ ኳስ በጣም ጥሩ የሚባል ነው። በየጨዋታው ሶስት የአየር ኳሶችን ማሸነፍ የሚችል፣ ከሞከራቸው ኳሶች ደግሞ 60% ማሸነፍ የሚችል ነው። ጥሩ የሚባል ቁጥሮች ነው ያሉት ከአየር ላይ ኳስ ጋር የተያያዘ። ስለዚህ ከሊሳንድሮ ማርቲኔዝ ጋር ቢጣመር ጥሩ የሚባል ነው። ኳስን ከሚቆጣጠር ቡድን ጋር ቢጫወት፣ ማለትም ኳስን ይዞ የሚጫወት ቡድን ቢሆን ማንቸስተር ዩናይትድ ለሱ የተመቸ ይሆናል ተብሎ ይጠበቃል። ይህንንም ማንቸስተር ዩናይትድ ዘንድሮ በኤሪክ ቴን ሃግ ስር ኳስን ይቆጣጠራል ተብሎ ይጠበቃል። ለምሳሌ ከሲቲ ጋር በኤፍኤ ካፕ ዋንጫ 26% ነበር የያዙት። ነገር ግን ባለፈው በኮሚኒቲ ሺልድ ጨዋታ 44% መያዝ ችሏል። ስለዚህ ይህ ደግሞ ጥሩ የሚባል ነው። ሌላኛው መረጃ የሚሆነው የአመታዊ ብቃቱን በማየት ነው። የአመታዊ ብቃቱ አምና እንግዲህ አመቱ ሲጀመር ጥሩ አልነበረም ማለት ይቻላል። በኦፒሚካኖ እና በኪሚንጂ ቦታውን ተቀምቶ ነበር። በተለይ ኪሚንጂ ከናፖሊ ከፈረመ በኋላ በባየርን ቤት ጥሩ ጊዜን እያሳለፈ ነበር የመጀመሪያዎችን ጊዜያቶች። ከዛ ኡፓሜካኖ በህዳርና በታህሳስ መጎዳቱን ተከትሎ ግን ያንን እድል በመጠቀም አምና ከ22 ጨዋታዎች 16ቱን ጨዋታዎች መጀመር ችሏል። ከጥር በኋላ ማለት ነው። ጥሩ የመጀመሪያ አጋማሽን ባያሳልፍም ሁለተኛው አጋማሽ ላይ ግን ጥሩ የጨዋታ ጊዜን አሳልፈዋል። በተለይ ከኤሪክ ዳየር ጋር መከላከል ቦታውን ሸፍኖ ተጫውተዋል። ጥሩ ጊዜን አሳልፈዋል ከሁለቱ ጋር። እንዲሁም በሚገርም ሁኔታ የግማሽ ፍጻሜውን የቻምፒዮንስ ሊግ ጨዋታም ለሁለት እንግዲህ ጥሩ ጥምረትን ፈጥረው ነበር። ይህም ደግሞ ጥሩ ጊዜ እንዲያሳልፍ አድርጎታል። ነገር ግን መርሳት የሌለብን በባየርን ቤትም ግን ቋሚ ማድረግ አልፈለጉም ነበር። የአቋም መውረድ ይታይበት ነበር። የአጨዋወት ስልቱን ስናይ ማቲያስ ደሊት በጣም የሚደነቅ ተጫዋች ነው በአጨዋወት ስልቱ፣ ይሄ ምንም ጥያቄ የሌለው። በ Football Manager ገለጻ ከሆነ 159 እንግዲህ ሰጥቶታል። ከሱ በላይ ያሉ ተጫዋቾች በዓለም ላይ ምርጥ ያሉ 12።
ብቻ ናቸው ማለት ይቻላል። እሱ ከዓለም ላይ ካሉት ምርጥ ተከላካዮች 13ኛ ሰጥቶታል። ሩቢን ዲያዝ፣ እነ ቫንዳይክ፣ ሮሜሮ፣ ሳሊባ እና ስቶንስ የተሻለ ቁጥሮችን ሰጥቷቸዋል። ከዛ ውጭ ግን በምናይበት ጊዜ ገና የብቃቱ ማማ ላይ ወይም ደግሞ የብቃቱ አፍ አልደረሰም። ገና ለተከላካይ ብዙ ጊዜ የምንለው almost 28 ዓመቱ በታች ያለ ተከላካይ እስኪ እንግዲህ ከ28 ዓመት በላይ ሲደርስ ነው ምርጥ ብቃታቸው ላይ ደርሰዋል ብለን የምናስበው። በእድሜ እንደ ተከላካይ፣ እንደ አጥቂና እንደ አማካኝ አይደለም። ስለዚህ እድሜው ገፋ ያለ ተከላካይ ሁሉ ጥሩ የሚባል ነው። ቫንዳይክን ብናይ በ25 ዓመቱ ፕሪሚየር ሊግ እንኳን መጫወት የጀመረበት ወቅቶች ነበሩ። ስለዚህ ይህ ልዩነት ይፈጥራል። ማርቲኔዝ ራሱ ከሱ በታች ነው። የማንቸስተር ዩናይትድ ተጫዋቾች ማርቲኔዝ፣ ማጓየር እና ሊንደሎፍ ከሱ በታች ነው ያሉት በዚህ ranking መሰረት። ስለዚህ አጨዋወት ስልቱ ለማንቸስተር ዩናይትድ የተሰራ የሚመስል ጥሩ የሚባል ተጫዋች ነው። በ financial ወይም ደግሞ በወጣበት ሂሳብ አንጻር ምን ያክል ነው? 43 ሚሊዮን ፓውንድ ማንቸስተር ዩናይትዶች አወጥተዋል። ከአጠቃላይ ዋጋው እንግዲህ ዩናይትድ ዘንድሮ በዝውውር መስኮቱ ላይ ጠንካራ ጥሩ ተሳትፎን አድርገዋል። ስለዚህ አንዱ ተጫዋች ነው። በኮንትራት ጉዳይ ግን ትንሽ አስቸጋሪ ሊያደርገው ይችላል። ምክንያቱም ከዚህ በፊት የካዝሚሮ ጉዳይ መርሳት የለብንም። ማንቸስተር ዩናይትድ 350 ሺህ ከፍለው በዚህ ዋጋ አምጥተውት ነበር። ነገር ግን ካዝሚሮ የተጠበቀበትን ያክል መጫወት ወይም ደግሞ ለማንቸስተር ዩናይትድ መስጠት አልቻለም ነበር። ነገር ግን አሁንም ቢሆን የዚህ ተጫዋች ገና እንደ ካዜሚሮ ስላልሆነ እድሎችን ያገኛል ተብሎ ይጠበቃል። ከፍተኛ ተከፋይ እንደሚሆን ይታሰባል። በባየር ሙኒክ የሚከፈለውን 250 ሺህ በመተው በማንቸስተር ዩናይትድ በ170 ሺህ ነው የተስማማው። ስለዚህ ይህ ጥሩ የሚባል ነው። ነገር ግን ቢሸጥ ከዚህ በኋላ ያለው resale value ምን ያክል ነው ብንልም ጥሩ የሚባል ነው። ገና ባለፉት በሶስት ዝውውሮች ከ60 ሚሊዮን ፓውንድ በላይ ቢወጣበትም አሁንም የብዙ ሂሳብ መውጣት የሚችልበት አይነት ተጫዋች ይሆናል። 20ና 30 ሚሊዮን ፓውንድ የመሸጥ እድል አለው። ከዛ ለማንቸስተር ዩናይትድ ይህ ተጫዋች መፈረሙ እድል ወይስ እዳ በሚለውን ደግሞ በምናይበት ጊዜ አያክስ እና ጁቬ እንዲሁም ባየር ሙኒክ ተጫውቷል። ስለዚህ ይህ ልምድ ያለው ነው። በማንቸስተር ዩናይትድ ጫናውን የማይሰማው ተጫዋች ይሆናል ተብሎ ይታሰባል። አምበል ነው፣ መሪ ነው። በሌሎች ሊጎች ሶስት ሊግ ዋንጫዎችን፣ ሶስት የጥሎ ማለፍ ዋንጫዎችን ማሸነፍ የቻለ ነው። Golden Boy Award ን በ2018 ያሸነፈ ነው። ስለዚህ ጥሩ የሚባል ተጫዋች ይሆናል ተብሎ ይታሰባል። ከዛም ውጭ ግን በምናይበት ጊዜ እድሜው ገና 25 መሆኑ፣ 45 ጨዋታዎችን ለኔዘርላንድ ብሔራዊ ቡድን ማድረጉ ምን ያክል የብቃቱ ማማ ላይ እንደደረሰ የሚያሳይ ነው። ስለዚህ በኳስ አያያዙ፣ በኳስ ችሎታው ጥሩ የሚባል ነው። ትልቁ ዕዳ ሊሆን የሚችለው የማንቸስተር ዩናይትድ የጉዳት ታሪኩ ነው። በአያክስ በ3 ዓመታት ውስጥ እንግዲህ አምስት ጨዋታዎች ብቻ ነበር ያለፉት። ከ2019 ከአያክስ ከለቀቀ በኋላ ግን 62 ጨዋታዎች በጉዳት አልፎታል። አምና የጉልበት ጉዳት አጋጥሞት ነበር። ያ ትንሽ አስቸጋሪ ነው። በጁቬ የትከሻ ጉዳት አጋጥሞት ነበር። ስለዚህ ይህ አስቸጋሪ ያደርግበታል። ነገር ግን ይህንንም ጊዜያቶች እነዚህን ሁኔታዎች ሁሉ አልፎም ቢሆን ማቲያስ ደሊት በጣም አስፈላጊ ፊርማ ነው ለማንቸስተር ዩናይትድ። እንደ ዘ አትሌቲክ ዘገባ ከሆነ 7 ከ10 ሰጥቶታል። በእኔ እይታ 8 ከ10 ሰጥቼዋለሁ። እናንተ ምን ያክል ትሰጡታላችሁ? Comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው።